በህይወታችሁ ውስጥ ብዙ አይነት ችግር ውስጥ ገብታችሁ የምታደርጉት ግራ ግብት ያላችሁ ሰዎች፣
መቅደሳችንን ቢወርሱት እንኳን በደጅ ሆነን እናለቅሳለን።
ናዛዚትነ እምሐዘን ወኃይለ ውርዙትነ እምርሳን፣ በማኅፀንኪ ተጸውረ ብሉየ መዋዕል ሕፃን።
መቅደሳችንን ቢወርሱት እንኳን በደጅ ሆነን እናለቅሳለን። መቅደሳችንን ቢሰብሩብን እንኳን በደጅ፣ በበረሃ፣ በስደት እንኳን ሆነን እናሸንፋለን። እየሞትን እናሸንፋለን። እያዘንን እንፈካለን። እየተንገዳገርን እንጥላለን። ይህ ክርስትና ነው።
በህይወታችሁ ውስጥ ብዙ አይነት ችግር ውስጥ ገብታችሁ የምታደርጉት ግራ ግብት ያላችሁ ሰዎች፣ በጣም በሚገርም ሁኔታ ምን ማድረግ እንዳለባችሁ ግራ ገብቷችሁ ማሰብ ስትጀምሩ ነው ይበልጥ ግራ መጋባቱ የምትጀምሩት ማለት ነው። ምክንያቱም አንድ ሰው ልጅ ምንም አይነት ችግር ውስጥ ቢገባ መፍትሄያችን የሁላችንም አንድና አንድ ነገር ብቻ ነው፣ ፊታችንን ወደ ፈጣሪያችን መመለስ። ስለዚህ ምናልባት የገባንበት ችግር ውስጥ የገባ ነው ወደ ቤቱ ልንቀርብ ሊሆን ይችላል። ስለዚህ ሁልጊዜ ጸልዩ።
እንኳን ዓለማዊ ጭፈራ ላይ ይገርማቸዋል። ማህሌት ላይ፣ አሁን ማህሌት ላይ ድምቅ ሲል እልልታው ከበሮ በጣም ሲደምቅ፣ አባቶች በጣም በጣም ሲሞቅ ደስ ሲለው ሰው ሁሉ ምን ያደርጋል? ጸናጽል ያወጡና ምን ይላል? በቃ በቃ ይላል። እኛ ደስ ቢለን ምን ችግር አለ? በደንብ ሌሊቱን ሙሉ ስንዝለው ስጋዊ እንዳይሆን ሰው በመዝሙር ስጋው ከተደሰተ መዝሙሩ መዝሙር አለ። መዝሙር ሊያስደስት የሚገባው ምን ነው? ነፍስህ ነው ከእግዚአብሔር መገናኘት። ቢቻል ቢያስለቅስ ጥሩ ነው። በጣም ስጋ ከዘለለ ከጨፈረ በቃ ላበላቦል አቤት ዛሬ ካልክ አሁን ስጋ ነው የተደሰተችው። ስለዚህ ልክ እንትኑን ሳያልፍ በፊት አባቶች ቆይ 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 በቃ ይላል። ሁለተኛው ግን በእኛ ቤተክርስቲያን ታሪክ በአቡነ ተክለ ሃይማኖት ፓትርያርክነት ዘመን ማሕሌተ ጽጌ ላይ በጣም በጣም ከበሮ ይዘው ሰዎች ሲዘሉ አንድ የበቁ አባት ምን አይተዋል? አጋንንት አብረው ሲዘሉ አይተዋል። ጭፈራው ላይ ማለት ነው። እንግዲህ
እርሱ ፍጹም ሊልቅ እኔ ላንስ ይገባል። ከእኔ ይልቅ ጌታ እጅግ ይበረታል። እኔ ለንስሐ በውሃ ጠመቅኳችሁ፣ በእሳት ያጠምቃል ይመጣል ያልኳችሁ፣ በእሳት ያጠምቃል ይመጣል
ኦ ማርያም ተስፋ ለቅቡሳን በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቁርባን ለናዝዞትነ ኀበ